ታላቁ እስክንድር ነጋ የሰላም መምህር ናቸው፣ የዲሞክራሲ መምህር ናቸው ስንል በመገለጫ መናገር እችላለሁ። እኔ በስቃዩ ውስጥ አብሬያቸው ስለነበርኩኝ።
መሰወሩ እየታወቀ እንዴት አላሳወቃችሁም የሚል ጥያቄ እንደምታነሱ በመገመት ፖለቲካ ሸፍጥና አፈና፣ ስልቀጣ አስቀድሞ በማጋለጥ
ቤተሰብ ሊያገኘው በማይችለው ቦታ፣ በዛ በረሃማ በሆነው ቦታ አዋሽ አርባ ከሄደ
በስር ላይ ነው የሚገኘው እሱ። በአጋጣሚ ያው እኛ በሆነው የኦሮሞ ብልጽግና አገዛዝ የፖለቲካና የኢኮኖሚ ጭቆና
እዛው እጅ ከፍንጅ ደግሞ አዲስ አበባ ፖሊስ ውስጥ በሌላ ወንጀል እንፈልጋለን ብለው አስረውታል። ይሄ አንዱ ጦርነት ነው። ይሄ አንዱ የባልደራስ የጸጥታ አካሎች ከፍተኛ የሆነ ወከባ አድርገውብን ሊደበድቡን በመጡ ሰዓት ታላቁ እስክንድር ነጋ መሬት ላይ ቁጭ ሲል ባይኔ አይቼዋለሁ። መንግስት፣ የኦህዴድ መንግስት፣ የአፓርታይድ ስርዓቱ መንግስት
ከፍተኛ ጫና አለብኝ ማለት፣ እንደዛ በማለት ከፖለቲካ ትግሉ ሸሸ ማለት የፖለቲካው ላይ ያለውን ተጽዕኖ መረዳት እንችላለን፣ ምን ያህል ከባድ እንደሆነ። ስለዚህ የእስክንድር cause እስካልተመለሰ ድረስ እስክንድር
እንግዲህ ጥሪያችንን አክብራችሁ እዚህ በመገኘታችሁ እዚህ የተገኛችሁትን የፕሬስ ኮር እና ጋዜጠኞች በጣም እናመሰግናለን። ያው ዶክተር በቃሉ አጀንዳውን ነግሯችኋል። በእነሱ አጀንዳዎች መሰረት ነው እንግዲህ እኔ የማቀርበው። የመጀመሪያው ከዛ በፊት እዚህ ላይ ያሉትን ማስታወቅ ያስፈልገኛል። ዶክተር በቃሉ የድርጅታችን ስራ አስፈጻሚ አባልና የድርጅቱ የሕዝብ ግንኙነት ኃላፊ፣ ወይዘሮ ቀለብ ስዩም የድርጅቱ ስራ አስፈጻሚ አባልና የጽህፈት ቤቱ ኃላፊ፣ በግራዬ በኩል ደግሞ አቶ በቃሉ የባልደራስ ፓርቲ የብሔራዊ ምክር ቤት ምክትል ሰብሳቢ ናቸው። እዚህ ላይ የተገኘ ነው። እሺ፣ እንግዲህ አሁን በአጀንዳው መሰረት ቀጥላለሁ። የመጀመሪያው እንግዲህ የአጀንዳው ርዕስ እንደተገለጸው የፓርቲያችን መሪ እስክንድር ነጋን ጉዳይ በተመለከተ ነው። እንግዲህ ያው በጋዜጦች ብዙ ሲባል ከርሟል፣ በሚዲያ በአጠቃላይ። አሁን እኔ የምገልጽላችሁ እንግዲህ ይሄ ጽህፈት ቤት የሚያውቀውን እና እስከሚያውቀው ድረስ ያለውን ሁኔታ ነው። እስክንድር ቢሮ መግባት ያቆመው ከሐምሌ 16 2014 ጀምሮ ነው። ከዚያን ጊዜ ጀምሮ እስክንድር ከቢሮውና ከስራ አስፈጻሚ ኮሚቴው ጋር ማለትም እስከ ሐምሌ 16 ቀን ድረስ በቢሮው ይሰራ ነበር። ከሐምሌ 16 በኋላ ከቢሮውና ከስራ አስፈጻሚ ኮሚቴው ጋር ያለው ግንኙነት ሙሉ በሙሉ ተቋርጧል። ከዛን ጊዜ ጀምሮ እስካለፈው ሳምንት ሐሙስ ድረስ ማለትም የእስክንድር የሐምሌ 16 የእጅ ጽሑፍ በውጭ የድጋፍ ኮሚቴው አማካይነት በድርጅቱ ፌስቡክ ገጽ ላይ እስከተጫነበት ጊዜ ድረስ ባለው ጊዜ መሰወሩ እየታወቀ እንዴት አላሳወቃችሁም የሚል ጥያቄ እንደምታነሱ በመገመት ያለንን መልስ እንደሚከተለው እናቀርባለን። እንግዲህ በድንገት ስለሆነ የሄደውና ምንም የነገረን ነገር ባለመኖሩ የት እንደሄደና በምን ሁኔታ ላይ እንዳለ ባልታወቀበት ሁኔታ አድማጭን የሚያረካ መልስ መስጠት የሚቻልበት ሁኔታ አልነበረም። በተለይም አሜሪካ የምትገኘው ባለቤቱ እንዳልደነገጠችና ከእኛም ማብራሪያ እንዳልጠየቀች ወይም ከውጭ የድጋፍ ኮሚቴው ማብራሪያ እንዳልጠየቀች ስለታወቀ የመታፈን አደጋ እንዳልደረሰበት ገመትን። እኛ በእኛ በኩል የነበረው ግምት አንዱ በዚህ ምክንያት ነው። እንደዚህ ከሆነ ከዛሬ ነገ ያለበትን ሁኔታ ይገልጽልን ይሆናል በሚል ተስፋ እኛ ምንም ለማለት የምንችልበት ሁኔታ ላይ አልነበርንም። እንግዲህ በሚዲያ እንደሰማችሁት በውጭ የድጋፍ ኮሚቴው አማካይነት በድርጅቱ ድህረ ገጽ ላይ የተለጠፈው የእስክንድር የእጅ ጽሑፍ ቀኑ ሐምሌ 16 2014 ዓ.ም የሚል ነው።
ከዛን ጊዜ ጀምሮ እስካሁን የውጭ የድጋፍ ኮሚቴው ለምን ይፋ አላደረገውም ምናልባት የሚል ጥያቄም ሊነሳ ስለሚችል ለውጭ የድጋፍ ኮሚቴ ይህንን ጥያቄ አቅርበን ነበር። የሰጡን መልስ አንደኛ ከባለቤቱ ጋር ባደረጉት ውይይት የመረበሽ ምልክት እንዳልታየባት፣ ከውጭ የድጋፍ ኮሚቴው ጋር ደብዳቤውን ሲልክላቸው ከነበረው የመልእክት ልውውጥ በኋላ፣ ማለትም ከሐምሌ 16 በኋላ ግንኙነቱ መቋረጡን፣ በሀገር ውስጥ የባልደራስ ፓርቲ የዕለት ተዕለት የሥራ እንቅስቃሴ እንደ ቀድሞ ሁኔታ አለ ችግር በመቀጠሉ፣ የእስክንድር የእጅ ጽሑፍ ልውውጥ የድጋፍ ኮሚቴው በድርጅቱ ድረገጽ ላይ እንዲለጠፍ ከመደረጉ ጥቂት ቀናት በፊት ሁለት የፓርቲ አባላት ለምርጫ ቦርድ ጉባኤው ይተላለፍልን የሚል ደብዳቤ በማቅረባቸው በተነሳው ውዝግብ፣ ውዝግቡን ለማብረድና አለመግባባቱ ተፈቶ የአባላትን አንድነት ለማጠናከር ይረዳል በሚል እሳቤ ይፋ እንዳላደረጉት ገልጸውልናል። እንግዲህ ይሄ ያው እስካሁን ድረስ ያለውን ሁኔታ በሚመለከት ነው። እሱ ቢሮውን ለቆ ከሄደበት ጊዜ ጀምሮ እስካሁን ያለውን ሁኔታ በሚመለከት ነው። በፓርቲው ውስጥ በአሁኑ ጊዜ ተከስቶ ያለው መለስተኛ አለመግባባት በብዙ ፓርቲዎች ውስጠ ሕይወት የሚከሰት አይነት ውዝግብ ሲሆን ብዙ ሊጋነን የሚገባው አይደለም። በፓርቲ መሪያችን የተቋቋመው ድርጅት በአሁኑ ጊዜ ተቋማዊ ቅርጽ እየያዘ በመሆኑ ውዝግቡ የፓርቲውን ሕገ ደንብ መሰረት ባደረገ መልኩ በሰለጠነ መንገድ በፓርቲው አግባብነት ባላቸው አካላት ውይይትና ውሳኔ የሚፈታ ነው የሚሆነው። ይሄን እንግዲህ ካልኩ በኋላ ያው የእስክንድርን ሁኔታ በተመለከተ አሁን ስለ አዲስ አበባ ወሰን መገፋት ጉዳይ ነው የሚቀጥለው አጀንዳ። እንግዲህ ባልደራስ የአዲስ አበባ ፓርቲ ሆኖ የተመሰረተበትን ታሪካዊ ዳራ ለማቅረብ ሞክራለሁ። አዲስ አበባ በዘመናዊ ኢትዮጵያ ታሪክ በ19ኛው ክፍለ ዘመን መቶ ክፍለ ዘመን በአጼ ምኒልክና በእቴጌ ጣይቱ የዘመናዊት ኢትዮጵያ ዋና ከተማ እንድትሆን ከመመስረቷ በፊት በመካከለኛው ዘመን የኢትዮጵያ ሀገረ መንግስት ታሪክ አሁን አዲስ አበባ በተመሰረተችበት ቦታ በራራ የምትባል በአጼ ዳዊት የተቆረቆረች የኢትዮጵያ ሀገረ መንግስት ዋና ከተማ ነበረች። በዚያን ወቅት ከተማዋ የውጭ ሀገራት ልዑካን ይኖሩባት የነበረች፣ የሀገሪቱ የፖለቲካና የኢኮኖሚ እንቅስቃሴ በስፋት ይከናወንባት የነበረ፣ የንግድ እንቅስቃሴ የደራባት ከተማ ነበረች። ያቺ የመካከለኛው ዘመን የኢትዮጵያ ሀገረ መንግስት ዋና ከተማ የነበረች በረራ የነበረችው የኢትዮጵያ ንጉሳዊ መንግስት ዋና ከተማ የወደመችው እና ወደ ፍርስራሽነት የተለወጠችው መጀመሪያ በግራኝ መሐመድ ጦርነት፣ ቀጥሎም በኦሮሞ ነገድ ወደ መሀል ኢትዮጵያ መስፋፋት ምክንያት ነው። በቀድሞ ኢትዮጵያ የመካከለኛ ዘመን ዋና ከተማ ሀገረ መንግስት ወይም የመካከለኛ ዘመን ከተማ ላይ በ19ኛው መቶ ክፍለ ዘመን በአጼ ምኒልክና በእቴጌ ጣይቱ ዳግም የኢትዮጵያ ዋና ከተማ በመሆን የተቆረቆረችው አዲስ አበባ በጂኦግራፊያዊ አቀማመጧ በሀገሪቱ እምብርት ላይ እንደመገኘቷ ሀገሪቱን ከውጭ ወራሪ ጠላት ለመከላከል ባላት አመችነት፣ ለመንግስታዊ አስተዳደር ተደራሽነት ባላት አመችነት የሀገሪቱን ሕዝብ ወደ አንድ የፖለቲካና የኢኮኖሚ ማህበረሰብነት ለማሳደግ አስፈላጊ የሆነውን ወጥነት ያለው የኢኮኖሚ ግንባታ ለማሳለጥ ባላት ምቹ ሁኔታ በነገስታቶቹ አርቆ አስተዋይነት የተቆረቆረች ከተማ ነች። በኢትዮጵያ ተጨባጭ ሁኔታ እንግዲህ የኢትዮጵያ ሀገረ መንግስት ምስረታ እንደሚታወቀው ከኢትዮጵያ ብሔር ምስረታ የቀደመ ስለነበረ እነዚህ ሁለቱ ነገሮች ሊጣጣሙ ባለመቻላቸው ወይም ጎን ለጎን እንደ ሌሎች ሀገሮች አብረው ሊሄዱ ባለመቻላቸው አሁን የተከሰተ የፖለቲካ ችግር እንዳለ ይታወቃል። ሁለቱ ተቀናጅተው ሊሄዱ አልቻሉም። ይሄ የሆነበት ዋነኛው ምክንያት በእኛ ግምገማ ኢኮኖሚያዊ ሲሆን ቀጣዩ ምክንያት ደግሞ ፖለቲካዊ ነው። ኢኮኖሚያዊ ምክንያቱ ሰፋ ያለና የኢትዮጵያን ባላባታዊ ወይም የፊውዳል ስርዓት ኢኮኖሚያዊ መሰረት ወደ መተንተን የሚወስደን ስለሆነ እና ከርዕሱ ስለሚያፈነግጥ እሱ ወደዚያ አንገባም። ይሁንና የሀገሪቱ ኢኮኖሚ ወደ ኋላ መቅረት በ20ኛው ክፍለ ዘመን ከሀገራዊ ብሔረተኝነት ጎን ለጎን የዘውግ ወይም የነገድ ብሔረተኝነት እንዲያቆጠቁጥ ምክንያት ሊሆን በቅቷል። በተለይ በ1960ዎቹ የኢትዮጵያ ተማሪዎች እንቅስቃሴ መነሻ በማድረግ በወቅቱ ገኖ የነበረው የማርክሳዊ አመለካከት ውላጅ የሆነው ከሀገር ዜግነት ይልቅ ለነገድ አባልነት ቅድሚያ የሰጠው አስተምህሮ በ1980ዎቹ ለጽንፈኛ የነገድ ብሔረተኝነት አመለካከት የመንግስት ስልጣን መያዝ ምክንያት ሊሆን በቅቷል። ከዚያን ጊዜ ጀምሮ የኢትዮጵያ ኢኮኖሚ ዋነኛ መሰረት የሆነው መሬት የሀገሪቱ ዜጎች በየሰፈሩበትና በሚኖሩበት አካባቢ በእኩል የተጋሪነት መብት ይጠቀሙ ከነበረበት ስርዓት መሬት ተከልሎ ለእያንዳንዱ ነገድ የተሰጠበት ከዚያን ጊዜ በፊት በኢትዮጵያ የማይታወቅ የፖለቲካና የኢኮኖሚ ስሪት ተጀመረ። ይሄ ነው እንግዲህ ለኢትዮጵያ የተወራረሰ ፖለቲካና የኢኮኖሚ ችግር መንስኤ በመሆን ሀገሪቱ ልትወጣው ያልቻለችበት የፖለቲካ አረንቋ ውስጥ እንድትገባ ያደረጋት። አዲስ አበባ አሁን የገባችበት የፖለቲካ ቀውስ እንደሚታወቀው የህወሓት ኢህአዴግ የ27 ዓመት ስርዓት የፖለቲካና የኢኮኖሚ ጭቆና የተንሰራፋበት፣ የመብት ረገጣ የበዛበት ስለነበር በዚያው ልክ ጸረ ህወሓት ትግል ሲካሄድ ነበር። ወደ መጨረሻው አካባቢ በተለይም በ2008 ጀምሮ በአማራ ወጣቶችና በስፋት በኦሮሞ ወጣቶች ወይም ቄሮዎች የተቀጣጠለው የጸረ ህወሓት ትግል አንደኛውና ቀስቃሹ ምክንያት በ2008 ይፋ የተደረገው የተቀናጀ የአዲስ አበባ ማስተር ፕላን የተሰኘው ጥናት ነበር። ይህ ጥናት የአዲስ አበባ ከተማ የተፈጥሮ እርጎታን ጠብቃ በንጉሱ ዘመን ተከልሎላት እስከነበረው 122,000 ሄክታር ድረስ መስፋቷ ሊገደብ አይገባም የሚል ማዕከላዊ መልእክት ያዘለ ነበር። ይሄ ጥናት የተዘጋጀው በአዲስ አበባ መዘጋጃ ቤት ነበር። በደርግ ጊዜ የአዲስ አበባ ድንበር ከ122,000 ሄክታር ወደ 54,000 ሄክታር እንዲሆን ተደርጎ ነበር። በህወሓት ኢህአዴግ ዘመን በተለይ ከ1997 ምርጫ በኋላ የደረሰበትን የፖለቲካ ሽንፈት ለማካካስ የአዲስ አበባ ነዋሪን ለማማለል በአዲስ አበባ ዳርቻዎች ህወሓት ሰፊ የኮንዶሚኒየም ቤቶች ግንባታ አስጀምሮ ነበር። ከ2009 ጀምሮ የኦነግ የመንፈስ ልጅ የሆነው የኦህዴድ ብልጽግና ባደራጀው የቄሮ እንቅስቃሴ አስደግፎ በህወሓት ላይ ህዝባዊ ተቃውሞ እንዲቀሰቀስ ያደረገው አዲስ አበባ ይዞታውን እያሰፋት ወደ ኦሮሚያ ክልል እየገባች ነው የሚል የፖለቲካ ቅስቀሳ ነበር። ለዚህ ኦህዴድ ፖለቲካ መነሻ የሆነው የተቀናጀ የአዲስ አበባ ከተማ ማስተር ፕላን ጥናት በመቃወም የኦሮሚያ ክልላዊ መንግስትን በመወከል የተቋቋመው የጥናት ቡድን ሰብሳቢ የነበሩት የአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነበሩ። በዚያን ጊዜ በ2009 በኦሮሚያ ክልላዊ መንግስት በምክትል አስተዳዳሪነት ማዕረግ የስራና የከተማ ልማት ቢሮ ነበሩ ጠቅላይ ሚኒስትር አብይ አህመድ። በእሳቸው መሪነት ተቋቁሞ የነበረው ኮሚቴ ያቀረበው ጥናት የአዲስ አበባ ከተማ በኃይል በመስፋቷ በደርግ ጊዜም ከነበረው ይዞታዋ ሰፍታ በብዙ ሺህ የሚገመት ሄክታር መሬቷ ከኦሮሚያ እየወሰደች ነው የሚል ነበር። በዚህ መነሻነት ውዝግቡን ለመፍታት ከአዲስ አበባ መዘጋጃ ቤትና ከኦሮሚያ ስራና ከተማ ልማት ቢሮ የተውጣጣ ኮሚቴ የወሰን ክልሉን እንዲያጠና ተደርጎ የቀረበው የጥናት ጭብጥ የአዲስ አበባ መስፋት ከ43 ሺህ ሄክታር ይዞታ ያልዘለለና በደርግ ጊዜ ወደ ነበረው የአዲስ አበባ ይዞታ እንኳን እንዳልደረሰ አረጋገጠ። በወቅቱ ያ ጥናት የጠቆመው በአዲስ አበባ ካሉ ክፍለ ከተማዎች መካከል፣ በዛ ጊዜ 10 ክፍለ ከተማዎች ነበሩ እንደምታስታውሱት፣ በስድስቱ ውስጥ ወደ 30 ወረዳዎች ከሚሆኑት መካከል በሙሉ ወይም በከፊል ወደ ኦሮሚያ ክልል ይጠቃለሉ የሚል ነበር። ይሁንና ኦህዴድ ከአማራው የኢህአዴግ ክንፍ ከብአዴን ጋር ተቀናጅቶ ህወሓትን ከስልጣን ገፍቶ ራሱን ወደ ስልጣን በማውጣት የኦሮሙማ የተረኝነት ፖለቲካ ለማራመድ ቆርጦ ተነስቶ ስለነበረ የቄሮን እንቅስቃሴ በስውር በመምራት ሀገራዊ ስልጣን ሊቆጣጠር በቃ። ከዚያን ጊዜ ጀምሮ የከተማው ቻርተር ከሚደነግገው ውጪ አቶ ታከለ ኡማን በከንቲባነት በማስቀመጥ አሁን በቅርቡ በጠቅላይ ሚኒስትር አብይ አህመድ በሚመራው ፌዴራል መንግስት፣ በአቶ ሽመልስ አብዲሳ በሚመራው የኦሮሚያ መንግስት እና በወይዘሮ አዳነች አቤቤ በሚመራው የአዲስ አበባ መስተዳድር ስምምነት እነዚህ 30 ወረዳዎች በከፊል ወይም በሙሉ ከአዲስ አበባ ተወስደው ወደ ኦሮሚያ እንዲካለሉ መደረጉን ያው በይፋ ሁላችሁ የምታውቁት ነው።
ባልደራስ የዛሬ 2 ዓመት ተኩል በአዲስ አበባ ፓርቲነት ሲደራጅ በጠቅላይ ሚኒስትር አብይ አስተዳደር በግልጽ ሲራመድ የነበረውን የብሔር ጽንፈኝነትና የተረኝነት ፖለቲካ ለአዲስ አበባም ሆነ ለኢትዮጵያ አደጋ እንደሚያስከትል በመገንዘብ ነበር። የተፈራው አልቀረም። ይኸው በሰሞኑ እንደተስተዋለው የአዲስ አበባን የመሰልቀጥና የነዋሪዎቹን መብት በጠራራ ፀሐይ የመግፈፍና የመግፈፍ ስራ እየተከናወነ ነው። ከራሱ ፍላጎትና ጥቅም ይልቅ ለሕዝብ ጥቅም የቆመው እና የጽናት ተምሳሌት የሆነው የድርጅታችን መሪ እስክንድር ነጋ፣ የቅርብ ተከታዮቹ እንዲሁም በወጣት የአቋም ተጋሪዎቹ ስብስብ የተቋቋመው ባልደራስ ለእውነተኛ ዲሞክራሲ ፓርቲ እስክንድርና ወጣት ታጋዮቹ በከፈሉት በእስር፣ በእንግልት፣ በተደጋጋሚ እስር፣ በእንግልት፣ በድብደባ ወዘተ በታጀበ የፖለቲካ አክቲቪዝምን ዋነኛ የትግል ስልት ባደረገ የፖለቲካ ተቃውሞ የአዲስ አበባ ሕዝብ የታለመለትን የፖለቲካ ሸፍጥና አፈና ስልቀጣ አስቀድሞ በማጋለጥ የከተማው ሕዝብ እንዲነቃ እና ለመብቱ እንዲቆም የሕዝብ ድምፅ በመሆን ብዙ መስዋዕትነት ተከፍሏል። አሁንም በመከፈል ላይ ነው። ከእንግዲህ የከተማው ሕዝብ በሙያና በሲቪክ ማህበሩ በመሰባሰብ ማህበራቱን በፖለቲካ ሸፍጥ ከተካነው የብልጽግና ፖለቲካ ራሱን ነፃ በማውጣት ጥቅሜን ይወክላሉ ለሚላቸው የፖለቲካ ፓርቲዎች ድጋፉን በመስጠትና ተሳትፎውን በማጠናከር የሰላማዊ ህዝባዊ እምቢተኝነት ተቃውሞውን ሊያሰማ ይገባል። ይሄ እንግዲህ አዲስ አበባን በሚመለከት የምናቀርበው ነገር ሲሆን፣ ስለ ጉራጌ ማህበረሰብ ጥያቄና በዚህ ጉዳይ የባልደራስ ፓርቲ ስላለው አቋም ከዚህ እንደሚከተለው እናቀርባለን። የጉራጌ ማህበረሰብ በኢትዮጵያ አንድነት ላይ ባለው ጽኑ አቋም ቀድሞም በህወሓት አገዛዝ አሁንም ተረኛ በሆነው የኦሮሞ ብልጽግና አገዛዝ የፖለቲካና የኢኮኖሚ ጭቆና እየተካሄደበት ይገኛል። ከኢትዮጵያ ሕዝብ ውህድ ማንነትና ስብጥር አንጻር በሀገር ውስጥ የሚደረገው አስተዳደራዊ ወሰን እንደ እንስሳት በበረት በየወገኑ የሚከለልበት ሳይሆን እንደ ሰው በሀገርና በክፍለ ሀገር መዋቀር እንዳለበት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የጸና እምነት አለው። ይሁን እንጂ ይህን የሀገር አንድነትን የሚፈታተን የነገድ ፖለቲካ ውልድ የሆነው ማንነትና የአስተዳደር በርለት ይገባል የሚል አቋም አለው ድርጅታችን። ይህ መብት ለወላይታ ማህበረሰብም ሊከበርለት ይገባል። የኦህዴድ ብልጽግና መንግስት አልቀይርም ብሎ አጥብቆ የያዘው ህገ መንግስት ይህን መብት የሚደግፍ ነው። አሁን እንግዲህ ወደ መጨረሻው ርዕሳችን ነው። ይህም የባልደራስ የወደፊቱ የትግል አቅጣጫ ነው። በኢትዮጵያ ባለፉት 4 ዓመታት እየተካሄደ ባለው የጸጥታ የፖለቲካ አፈናና የጸጥታ ችግር፣ የፖለቲካ አፈናና አለመረጋጋት፣ የዘር ፍጅት፣ የኑሮ ችግር በየጊዜው እየተባባሰ መሄድ የኦህዴድ ብልጽግና እያራመደ ያለው የነገድ ፖለቲካና የኢኮኖሚ ፖሊሲ ውጤት እንደሆነ ፓርቲያችን ያምናል። ይህ ፖሊሲ ሂዶ ሂዶ የሀገርን አንድነትና ሉዓላዊነት ከፍተኛ አደጋ ላይ የሚጥል መሆኑ ህዝባዊ ግንዛቤ ሊያገኝ ይገባል። በአሁኑ ጊዜ የኦህዴድ ብልጽግና መንግስትን በአፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው የኢትዮጵያ ህዝብም ሆነ በተለይ የአዲስ አበባ ህዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ህዝብ የፖለቲካ መብቱና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም። የኑሮ መክበድ እና የፖለቲካው መዝቀጥ በተጨባጭ አንቅቶታል። በመሆኑም ከዚህ በኋላ የፓርቲያችን የወደፊት የትግል አቅጣጫ ከ political activism ወይም በፖለቲካ አንቂነት ላይ የሚያተኩር ሳይሆን የፓርቲ የፖለቲካ አደረጃጀትን ወይም የፓርቲ የፖለቲካና የአደረጃጀት ስራ ላይ የሚያተኩር ይሆናል። ከዚህም በተጨማሪ የፓርቲያችን የወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮችን በማመንጨትና የመነጩትንም ቢሆን እንደገና በመገምገም ወደ ህዝብ ሰርጸው ሊገቡ የሚችሉበትን መደላደል በማመቻቸት ላይ የሚያተኩር ይሆናል። ባልደራስ ከተቋቋመበት ባለፉት 2 ዓመታት ተኩል በአብዛኛው ወደ ፓርቲው የተጠጉት ወጣት አባላት ናቸው። ከሀገራችን ህዝብ 70% የሆነው በወጣትነት ዕድሜ ክልል ላይ ያለ እንደመሆኑ የወጣት አባላት ወደ ፓርቲው እንዲታቀፉ መደረጉ የሚደገፍ መሆኑ እንደተጠበቀ ሆኖ በመካከለኛ ዕድሜና ከዚያም በላይ ያሉ የህብረተሰብ ክፍሎች ወደ ፓርቲያችን በመጠጋት እንዲሰባሰቡ፣ በተለይም ምሁራን ወደ ፓርቲያችን የመጠጋት ፍራቻቸውን በመተው ሊጠጉት ይገባል የሚል ጥሪ ስላለን በዚሁ እንግዲህ የዛሬውን ጋዜጣዊ መግለጫ ዝግጅት እናጠናቅቃለን። ከዚህ በኋላ እንግዲህ ወደ ጥያቄና መልስ ልንገባ እንችላለን። አመሰግናለሁ። የመጀመሪያው ጥያቄ ያው የተወሰነ ገንዘብ ያባከኑ አባላት ጉዳይ ተነስቶ በስራ አስፈጻሚው ውሳኔ ተሰጥቶት ነበረ። ይሄ ነገር ለሕዝብ ይፋ ያልተደረገበት ምክንያት ምንድን ነው የሚባል ነው። Well፣ እንግዲህ እርግጥ የተወሰኑ የስራ አስፈጻሚ አባላት አመራር ይሰጡ የነበሩ ለድርጅቱ የተወሰነ ብክነት አሳይተዋል በሚል ያው ድርጅቱ ኦዲት መደረግ ስላለበት ኦዲት ሲደረግ የተወሰነ ጉድለት የተገኘ ነገር አለ። በኦዲት ሪፖርቱ መሰረት ያ ሪፖርት ለስራ አስፈጻሚው ቀርቦ ከተወያየበት በኋላ ያው በድርጅቱ ደንብ መሰረት ለሕዝብ ይፋ አይደለም የሚደረገው። ይሄ ሪፖርት ለጠቅላላ ጉባኤ ቀርቦ ጠቅላላ ጉባኤው ነው ውሳኔ የሚሰጥበት እንጂ ከዛ በፊት ይፋ የሚደረግ ነገር የለም። በማናቸውም ፓርቲ ቢሆን የውስጥ የፋይናንስ ብክነት ዝም ብሎ መጀመሪያ ኦዲት ይደረጋል። ኦዲት ከተደረገ በኋላ ለፓርቲው የመጨረሻ ውሳኔ ለሚሰጠው አካል ይቀርባል። ያ ውሳኔ ከተሰጠ በኋላ ነው ለሕዝብ ይፋ የሚደረገው እንጂ ያ ውሳኔ ከመከናወኑ በፊት ለሕዝብ ይፋ የሚደረግበት ሁኔታ የለም። ስለዚህ ይህን ጥያቄ በዚሁ እንመልሰዋለን። የዚህ የጽህፈት ቤት ኃላፊ active የፖለቲካ ሰው መሆን የለበትም የሚለው ጉዳይ ይሄ እንደ ፓርቲው ይለያያል። ለምሳሌ በኢዜማ ውስጥ ዋና ጸሐፊው የፓርቲ active አባል ነው፣ የስራ አስፈጻሚም አባል ነው። ስለዚህ ከፓርቲ ፓርቲ ሊለያይ ይችላል። ደግሞ ዋና ጸሐፊው የፓርቲ ከፍተኛ አካል እስካልሆነ ድረስ፣ በፓርቲ ስራ አስፈጻሚ ኮሚቴ እስካልታቀፈ ድረስ የፓርቲው ስራ በጣም ከፍተኛ እክል ነው የሚገጥመው። በፓርቲ አሰራር ጽህፈት ቤት የፓርቲውን አጠቃላይ resource፣ human እና financial resource የሚያዝ ነው። ይሄ በስራ አስፈጻሚ ውስጥ ካልታቀፈ ስራ አስፈጻሚው በየጊዜው financial ወይም የአስተዳደር ሪፖርት ወይም በጽህፈት ቤት በውጭ ግንኙነት ረገድ ሲደወልም ከየትም ቦታ ጽህፈት ቤት ነው የሚደወለው። በጽህፈት ቤት ውስጥ ያለው መረጃ ለስራ አስፈጻሚ የማይቀርብ ከሆነ ስራ አስፈጻሚው ስራውን ማከናወን አይችልም። ለምን? ጽህፈት ቤት ነው የድርጅቱን የቀን ተቀን የስራ ክንውን የሚከታተለው። ሌሎች የስራ አስፈጻሚ አባላት፣ የዘርፍ ኃላፊዎች ያው በሳምንት አንድ ጊዜ ወይ ሁለት ጊዜ እየመጡ የስራ ክንውን የሚያቀርቡ ናቸው እንጂ በየቀኑ እዚህ የሚገኙ አይደሉም። በየቀኑ እዚህ የሚገኘው አካል ነው እንግዲህ የፓርቲውን የቀን ተቀን ስራ የሚያከናውነው። እሱ ደግሞ በስራ አስፈጻሚ ውስጥ ካልታቀፈ በስተቀር ስራ አስፈጻሚው ስለምንም ነገር ሪፖርት ማግኘትም አይችልም እና ስራ መስራት ስለማይችል ይሄ ሁኔታ በብዙ ፓርቲዎችም የተለመደ ነው። ስለዚህ ያንኑ ልምድ ተከትለን ነው የምንሄደው። አቶ ስንታየው ቸኮልን በተመለከተ ያው አሁን በእስር ላይ ነው የሚገኘው። እሱ በአጋጣሚ ያው ዋስትና ተጠይቆ 100,000 ብር ፓርቲው ከፍሎ ነበር። እንደገና ከፌዴራል ደግሞ ወደ አዲስ አበባ ፖሊስ ሂዶ አዲስ አበባ ፖሊስ ደግሞ ሌላ አዲስ ፋይል ከፍቶ እንደገና በአዲስ ፋይል ክስ አቅርቦበት በዚህ ሁኔታ ነው የሚገኘው። የቢሮውን ቁልፍ በተመለከተ በቢሮው ውስጥ በአደራጅነት፣ በዋና አደራጅነት የምትሰራ የፓርቲው አባል አለች። እሷ ጋር አንዳንድ ያለመግባባት ተነስቶ ስለነበረ ያንን ቢሮ እንድታስረክብ ስልክም ተደውሎ ነበር፣ መልእክትም ተሰጥቶ ነበር። በጊዜው እሷ ባለመገኘቷ ምክንያት የእስረኛው ቁልፍ በእሷ እጅ እንዳለ የላይኛውን ቁልፍ ብቻ በመቀየር ተገናኝተን አንድ ላይ በጽህፈት ቤት በኩል እሷም እና የስራ አስፈጻሚ ሌሎች አባሎች ባሉበት ተከፍቶ ያው ውስጥ ያለውን ነገር የራሷን ዕቃ ካለ እንድትወስድ፣ የድርጅቱን ንብረት ደግሞ እንድታስረክብና ያው ለጊዜው ከአደራጅነት የጽህፈት ቤት ስራዋ ነው እንጂ ከአባልነትም አልተገለለችም። ከአደራጅነት ስራዋ ብቻ በጽህፈት ቤት ደሞዝ የሚከፈላቸው ሰዎች አሉ እና ከዚሁ የድርጅቱ ሰራተኝነት ነው እንጂ ከፓርቲ አባልነትም የመገለል ሁኔታ አይደለም የተፈጸመው። ስለዚህ እሱ መለስተኛ የአስተዳደር ጉዳይ ስለሆነ አሁንም anytime እንዲያው እሷም ሄዳ በሚዲያ ብዙ ነገር አራገበችው እንጂ ነገሩ ቀላል ነው። ቁጭ ብሎ ተነጋግሮ ያለውን እቃ ካላት ትወስዳለች፣ ከሌላት የድርጅቱን እቃ አስረክባ በአባልነቷ ትቀጥላለች እና በአደራጅነት ሌላ ሰው ይቀጠራል ማለት ነው። ይሄ የአስተዳደር ውሳኔ ነው። ምንም የእሷን የአባልነት ጉዳይ የሚመለከት አይደለም እና የቢሮውን ጉዳይ በተመለከተ ይሄ ነው።
ከአቶ እስክንድር ነጋ ወይም ታላቁ እስክንድር ነጋ ጋር ተያይዞ አንዳንድ የተነሱ ሀሳቦች ስላሉ እሱን መናገር ስለፈለግኩ ነው። እንግዲህ መጀመሪያ እሳቸው ታላቁ እስክንድር ነጋ ማናችንም እንደምናውቀው የዲሞክራሲ መምህር ናቸው። የሰላም መምህር ናቸው። የሰላም ዘብ ናቸው። ለዓላማቸው የቆረቡ ናቸው። ዓላማቸውን በተግባር የሚያሳዩ ሰው ናቸው። በአጠቃላይ ታላቁ እስክንድር ዝም ብለን የኔልሰን ማንዴላን ታሪክ አንብበን ከሆነ ከእሳቸው ጋር የሚመሳሰል ታሪክ አላቸው። ስራቸውን በተግባር የሚያሳዩ፣ መሪነታቸውን ወንበር ላይ ቁጭ ብለው ብቻ ሳይሆን በተግባር የሚያሳዩ የዲሞክራሲ መምህር ናቸው እስክንድር ነጋ። ትንሽ ነገር ነው ይሄ፣ አይገልጻቸውም። Normally ታላቁ እስክንድር ነጋ የሰላም መምህር ናቸው፣ የዲሞክራሲ መምህር ናቸው ስንል በመገለጫ መናገር እችላለሁ እኔ በስቃዩ ውስጥ አብሬያቸው ስለነበርኩኝ። ለምሳሌ የካራማራን በዓል ልናከብር በሄድንበት ሰዓት የጸጥታ አካሎች ከፍተኛ የሆነ ወከባ አድርገውብን ሊደበድቡን በመጡ ሰዓት ታላቁ እስክንድር ነጋ መሬት ላይ ቁጭ ሲል ባይኔ አይቼዋለሁ። ከዛ ፕሮግራም በኋላ ለምንድን ነው እስክንድር መሬት ላይ ቁጭ ያልከው? ሊደበድቡን እኮ ነው የመጡ ስለው፣ አይ የሰላማዊ ትግል መርህ ስለሆነ ይህን ነው የምናደርገው ብሎ አስተምሮኛል ለእኔ። ሌላው በቅሊንጦ እስር ቤት በግፍ ታስሮ ሲሰቃይ በነበረበት ሰዓት በግፈኞች እግሩን ሲሰበር በአደባባይ ፍርድ ቤት ላይ ቆሞ ስለደበደቡኝ ፍትህ ይሰጠኝ ብሎ አይደለም የጠየቀው። ይቅርታን አስተምሮናል። በዛን ጊዜ አይ እኔ ይቅርታ ብዬ ትቼዋለሁ ብሎ ተናግሯል። ይሄ እስክንድር ነጋ የሰላም መምህር ነው፣ የዲሞክራሲ መምህር ነው፣ ለዓላማው የቆረበ ሰው ነው። ብቻ ታላቁ እስክንድር ነጋ ለተገፋ ሕዝብ፣ ለዚች ልትፈርስ ዳር ላይ ለቀረበች ኢትዮጵያ ረጅም ዓመታትን ሕይወቱን ሳይሳስት፣ ልጁን፣ ሚስቱን፣ ቤተሰቦቹን ሳይል፣ ሰለቸኝ ደከመኝ ሳይል ከፍተኛ የሆነ ዋጋ የከፈለ ትልቅ ሰው ነው። በጣም ትልቅ ሰው። ነገ ከነገ ወዲያም ታሪክ እያወሳው የሚኖር ጀግና ሰው ነው። ከዛ ውጭ ሐምሌ 16 የተጻፈውን ደብዳቤ አይተን ከሆነ ምንድን ነው የሚለው message ኡ? ትልቅ message አለው። እንደ ሰው ስናስበው ታላቁ እስክንድር የጻፈው ደብዳቤ ትልቅ ህመም አለው፣ ትልቅ መልእክት አለው። ባልደራስ ባልደራስ ሆኖ በፓርቲነት ከቀጠለ ጊዜ ጀምሮ በዚህ ፓርቲ ውስጥ ያልደረሰበት ጦርነት የለም። ያልደረሰበት ጦርነት የለም። ከፓርቲው ፕሬዝዳንት ጀምሮ ያለምንም ወንጀል እስር ቤት ተንገላተናል። ዛሬም በእስር ቤት እየተንገላቱ ያሉ ወገኖቻችን አሉ። የአባላት አሉ፣ አመራሮች አሉ። ስንታየው ቸኮልን ባነሳ ስንታየው ቸኮል ባህር ዳር እስር ቤት ታስሮ በ30 ሺህ ብር ዋስትና ከወጣ በኋላ እንደገና ፌዴራል ፖሊስ አምጥቶ እዚህ ሲያሰቃየው ከቆየ በኋላ 100 ሺህ ብር ተጠየቅን። 100 ሺህ ብር ከፈል። 100 ሺህ ብር ከከፈልን በኋላ እዛው እጅ ከፍንጅ ደግሞ አዲስ አበባ ፖሊስ ውስጥ በሌላ ወንጀል እንፈልጋለን ብለው አስረውታል። ይሄ አንዱ ጦርነት ነው። ይሄ አንዱ የባልደራስ በፖለቲካ ሂደቱ ወይም በተቋም ደረጃ መቀጠሉ የሚያማቸው የመንግስት አካል ይህን እያደረጉብን ነው ያሉ። ሌላው ቢንያም ታደሰን፣ ወጣት ቢንያም ታደሰን በዚህ ፓርቲ ውስጥ ከገባ ጊዜ ጀምሮ ለሶስተኛ ጊዜ ታስሯል፣ ተንገላቷል። አሁን ደግሞ ለመጨረሻ ጊዜ ቤተሰብ ሊያገኘው በማይችለው ቦታ፣ በዛ በረሃማ በሆነው ቦታ አዋሽ አርባ ከሄደ ረጅም ጊዜ አስቆጥሯል። ቤተሰቡም የት እንዳለ በጤንነቱን ጉዳይ የሚያውቅ የለም። ድርጅቱ ፓርቲውም በዚህ ጉዳይ የሚያውቀው ነገር የለም። ይህን አስመልክቶም ባለፈው I mean ሐምሌ 25 ለምርጫ ቦርድ ደብዳቤ አስገብተናል። እስካሁኑ ጊዜ ግን መልስ አልሰጡንም። እነ ወግደረስ ጤናው፣ ሌሎች አባሎቻችን በእስር ቤት እየተንገላቱ ያሉበት ሁኔታ አለ። ይሄ ምንድን ነው? ጠቅላይ ሚኒስትሩ በባልደራስ ላይ ግልጽ ጦርነት እጀምራለሁ ያሉትን በተግባር እያሳዩን መሆኑ ማሳያ ነው። ሌላው ከዚህ ጋር በመጣ ጫና የፓርቲው ፕሬዝዳንት እስክንድር ነጋ መንግስት፣ የኦህዴድ መንግስት፣ የአፓርታይድ ስርዓቱ መንግስት ባደረሰብኝ ጫና ምክንያት ነው የሚለው። ጫና ምክንያት በድርጅቱ አመራርነት የሚሆን ኃላፊነት በስራ መቀጠል የማይችሉ መሆኑን ሐምሌ 16 የተጻፈ ደብዳቤ በይፋ በፔጁ በባልደራስ ለእውነተኛ ዲሞክራሲ ፓርቲ page ተለቆ አይተናል። እና ይህ ለምን ሆነ ከተባለ ትናንትናም ዛሬም ገዢው መንግስት፣ የኦህዴድ መንግስት የሚያደርሰውን ተጽዕኖ ማሳያ መሆኑ ነው። ለዚህ እስክንድር ነጋ የተወሰነውን ጫና እናውቃለን። ከአሜሪካ ከተመለሱ ጊዜ በኋላ እዚህ ቢሮ ውስጥ አንድም ቀን ተለይተው አያውቁም እስከ ሐምሌ 16። በዛን ሰዓት የተለያዩ የደህንነት መኪናዎች ይከታተሉታል። የተለያዩ ሰዎች በአንድም በሌላ መንገድ ይከታተሉታል። ጠዋትም ማታም ሲወጣ እዚህ አብረን ስለምንመጣ ስለምንጠይቅ ነው እና ውጥረት ውስጥ እንደነበረ፣ ከፍተኛ ጭንቀት ውስጥ እንደነበረ ሁሉንም በግልጽ ባያወራንም ነገር ግን ጫና ውስጥ እንደነበር ምልክቶች እንደነበሩ እናውቃለን ሁላችን። ከዛ ጫና በኋላ እንግዲህ ያን ደብዳቤ ጽፎ ፓርቲው እዚህ ቢሮ ውስጥ ሳይመጣ የቀረበት ጊዜ አለ። ስለዚህ ያ ደብዳቤ ጋሻማ ቅድም በደንብ verify አድርገውታል። ያ ደብዳቤ የተጻፈው አይታችሁ ከሆነ ሐምሌ 16 ነው፣ የተለቀቀው ነሐሴ ውስጥ ነው። እና ውጭ ያሉ የአሜሪካ የሰሜን ድጋፍ ሰዎችን እኛ ጠይቀናቸዋል። እስክንድር ሐምሌ 16 እዚህ ቢሮ ቅዳሜ ቀን እስከ 8 ሰዓት አብረን ቆይተናል። እዚህ እስከ 8 ሰዓት ተኩል ቢሮ ስለነበር ከዛ በኋላ የወሰነውን ውሳኔ ግን አናውቅም። ነገር ግን ይህ ደብዳቤ ከወጣ ጊዜ ጀምሮ ሰሜን አሜሪካ ያሉ ሰዎችን እኛ ጠይቀናቸዋል። ደብዳቤውን የለጠፉትን ይህ ሰው የት ነው ያለው? የምታውቁት ነገር አለ ወይ? ደብዳቤው ሰኔ 10 I mean ሐምሌ 16 ነው የተጻፈው፣ እስካሁን ለምን ዘገየ ብለን ጠይቀናቸው የመለሱት መልስ ምንድን ነው? ይህ ደብዳቤ የደረሰን ለኛ ሐምሌ 16 ነው። ከሐምሌ 16 በኋላ ዛሬ ነገ ይደውልልናል እያልን ወይም መልስ ሲሰጠን ይሆናል እያልን እየጠበቅነው ነበረ። ከዛን ጊዜ ጀምሮ ደብዳቤው ከእጃችን ነው፣ ነገር ግን ከእሳቸው ጋር ተገናኝተን አናቅም። ይህን ደብዳቤ ዛሬ ፔጁ ላይ የለጠፍነው ግን በአንድም በሌላ መንገድ በ social media ም ይሁን በመንግስት ተቋም እስክንድር የት ነው የሚል ጫና ስለመጣ ብቻ ስለጨነቀን ፔጁ ላይ ለጥፈነዋል። ከዛን ጊዜ ጀምሮ ግን ከአቶ እስክንድር ነጋ ጋር ተገናኝተን አናቅም የሚል መልስ ሰጥተውናል። በእኛም በኩል ያን ደብዳቤ ከፔጁ ላይ ከማየት በስተቀረ እኛም ቢሆን ከሐምሌ 16 እዚህ ቢሮ ጋር ከተገናኘን ጊዜ ጀምሮ አግኝተነው አናቅም። ስለዚህ አቶ እስክንድር ነጋ ደብዳቤዎችን ከማየት በስተቀረ በስልክም ይሁን በአካል አግኝተናቸው አናቅም። ነገር ግን በደህንነታቸው በኩል ግን ኦህዴድ እንዳላፈናቸውና እንዳላሰራቸው የምናረጋግጥበት እስካሁኗ ሰዓት፣ አሁን እስከምናወራ ሰዓት የምናረጋግጥበት ሁኔታ አለ ብለን እናምናለን። ምክንያቱም በተፈጥሮ ሂደት ውስጥ አንድ ሰው መልካም ነገር ሲያጋጥመውም ይሁን መጥፎ ነገር ሲያጋጥመው ቅርብ የሆነው ቤተሰብ ለቤተሰቡ ያመለክታል። እሳቸው ይህን ነገር አላደረጉም። ባለቤቱም ጠይቀናል፣ በውጭ ባሉ ሰዎች፣ እዚህ ያሉ ቤተሰቦችም ጠይቀናል። ምንም ነገር ሊሉን አልቻሉም፣ ደህና እንደሆነ ከመንገር በስተቀር። ደህና ባይሆን ኑሮ ግን እንደምታውቋት ታላቁ እስክንድር ነጋ በመከራው ሲወርድ ሲሰቃይ አብራው ስትሰቃይ ያለችው ሚስቱ ወይዘሮ ሰርካለም ችግር ሲደርስበት ቶሎ ለህዝብ እንደምታሳውቅ እናውቃለን። ነገር ግን ወይዘሮ ሰርካለም ይህን ነገር አላደረጉም። ለእኛም ፓርቲውም ቢሆን በተመሳሳይ ይህን ነገር ያላደረግንበት አንዱ ከዚህ ጋር ተያይዞ ነው የሚል ነገር ማለት እፈልጋለሁኝ። ጫናው ግን በአንድም በሌላ መንገድ ከፍተኛ የሆነ ጫና እንደነበረባቸው መናገር ይቻላል ነው። ከዛ ውጭ የተነሳው ነገር ምንድን ነው? እስክንድር ነጋ እሳቸው ነው ፓርቲውን የከዱት ወይስ ፓርቲው ነው እሳቸውን የከዱት ብሎ የተጠየቀ ጥያቄ አለ አይደለም? አዎ። እና እስክንድር ይህን ፓርቲ የወለደው መሆኑን ማናችንም እናውቃለን። እና ይህን ፓርቲ በአንድም በሌላ መንገድ አይከዳም። ነገር ግን እያልን ያለው መንግስት ወይም እሱ የጻፈው ደብዳቤ አይተው ከሆነ መንግስት ካደረሰብኝ ጫና አንጻር በአመራርነትም ቢሆን በአባልነት ለመስራት ተገድጃለሁ፣ ላለመስራት ተገድጃለሁ ነው የሚለው። ስለዚህ ፓርቲውም አልገፋውም፣ እሱም ፓርቲውም አልከዳም። ነገር ግን ገዢው መንግስት በሌሎች ዜጎች ላይ እያደረሰ ካለው ጫና የምናየው ሀቅ ነው። ፕሬዝዳንታችን ላይ የሚያደረገው ይህን ጫና ነው እንጂ ፓርቲውን ጠልቶ አይደለም። ፓርቲውም እስክንድርን ገፍቶ አይደለም። Because the cause መነሻው የእስክንድር መነሻ ስለሆነ ይሄ ፓርቲው የወለደው እሱ ስለሆነ ማለት ነው። ስለዚህ ይህን በዚህ መንገድ ብትረዱልን ነው ማለት የምፈልገው። ከዛ ውጭ እንደሚታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ክልላዊ ፓርቲ ነው። አዲስ አበባን መሰረት አድርጎ የተነሳ ነው። ነገር ግን የአዲስ አበባ ጉዳይ ለአዲስ አበባ ብቻ ተትቶ የሚተው ጉዳይ ስላልሆነ ሀገራዊ ጉዳይ ነው ብለን እናምናለን። So ከክልል ፓርቲ ወደ ሀገራዊ ፓርቲ ለማደግ ካለው ፍላጎትና ጽኑ እምነት የተነሳ ለምርጫ ቦርድ ቀደም ብሎ ደብዳቤ አስገብቶ ነበረ። ያን ደብዳቤ ደግሞ ምርጫ ቦርድ ተቀብሎትኝ እንደሚታወቀው አንድ የክልል ፓርቲ ሲመሰረት ወደ 4,000 የሚሆን ፊርማ ነው የሚያስፈልገው። ሀገራዊ ፓርቲ ሲሆን ግን እስከ 10,000 የሚሆኑ ፊርማ ያስፈልገዋል እና ያን ሂደት ማሳካት አለብን። But ደግሞ እዛኛው ከመድረሳችን በፊት ፓርቲው የራሱ የሆኑ ሂደቶች አሉት። ምርጫ ቦርድ ሊሰጠው የሚገባ ሂደቶች አሉ። እኛም እነዛን ሂደቶች የምናሟላበት መንገዶች አሉ። በዛ መንገድ ሂደት ላይ ነው ያለነው። So አሁን እዚህ ላይ ይሄ እዚህ ላይ ደርሰናል እንዲህ ብለናል ብለን justify የምናደርግበት ነገር የለም። ነገር ግን ህልሙ ስለሆነ ራዕዩ ስለሆነ ግን ይህን ከማድረግ የሚያግደው አንዳችን ምክንያት ስለሌለ ህግና ደንቡ በሚፈቅደው መንገድ ሂደቱን ከምርጫ ቦርድ ጋር እየተጠያየቅን በደብዳቤ የሚሆን በአካል ሂደን እየጠየቅን ስራዎችን እየቀጠልን መሆኑን እንድትረዱልን ነው የምፈልገው። ይህን ነው ማለት የምፈልገው።
አክቲቪዝሙ ስራ እንደሚታወቀው ህዝቡ በሚገባ ሁኔታ በሀገሪቱ ላይ ያለውን ችግር ባልተገነዘበበት ጊዜ እስክንድርና የመንፈስ ልጆቹ ከፍተኛ የአክቲቪዝም ስራ ሲሰሩ ቆይተዋል። ያ ህብረተሰብን በማንቃት ረገድ ከፍተኛ ሚና ተጫውቷል። አሁን ግን እንደሚታወቀው ህብረተሰቡ በሀገሪቱ የፖለቲካና የኢኮኖሚ ችግር ስሩ ውስጥ ስለገባና ደም ስሩ ውስጥ ስለገባና እያንዳንዱ ሰው ስለሚያውቀው አሁን እኮ በሀገራችን ውስጥ ያለውን ችግር አንዱ ለአንዱ የሚያነቃበት ደረጃ ላይ አይደለንም ያለ ነው። ችግሩ አቅጥጦ አቅጥጦ የወጣ ጉዳይ በመሆኑ አሁን አንቂ አይፈልግም። ህዝቡ ነቅቷል። ስለዚህ በዚህ ምክንያት ነው የ political activism ኡን ተወት በማድረግ የፓርቲው የወደፊት አቅጣጫ የፓርቲውን ፖለቲካዊ ስራና ድርጅታዊ ስራ ወደ ማጠናከር መዞር አለበት የምንለው። ምክንያቱም ይሄ ፓርቲ እንደሚታወቀው ያው በሰላማዊ ትግል የሚያምን ነው፣ በምርጫ የሚያምን ነው። ስለዚህ አገር አቀፍ በሆነ ደረጃ መዋቅሩን መዘርጋት፣ አባላትን ማፍራት፣ ማሰልጠን ይጠበቅበታል እና የ political activism ኡ ከፍተኛ መስዋዕትነትን የጠየቀ፣ ህዝብን ያነቃ ትልቅ ስራ ቢሆንም መሪዎች በየጊዜው በሱ ምክንያት እየታሰሩ፣ ብዙ አባላት በዛ ምክንያት እየታሰሩ የፓርቲው የፖለቲካና የአደረጃጀት ስራ ወደ ኋላ ቀርቶ ነበረ።
ስለዚህ ይሄንን ለማካካስ ህዝቡ በበቂ ሁኔታ የነቃና ችግሩ ራሱ ያነቃው በመሆኑ አሁን ወደዛኛው መደበኛ የፓርቲ የስራ መስክ መሸጋገሩ አስፈላጊ ነው ብለን ስላመን ነው። እሺ፣ የምርጫ ቦርድ ጉዳይ ቅድም የተመለሰ ይመስለኛል። ምርጫ ቦርድን በተመለከተ እና ይሄ ፓርቲ የሚሰራውን ስራ በተመለከተ ሁልጊዜ እንገናኛለን ከምርጫ ቦርድ ጋር፣ በደብዳቤም እንለዋወጣለን፣ በአካልም እንገናኛለን። ስለዚህ ከምርጫ ቦርድ ጋር ያለን ግንኙነት ጥሩ ነው እና ፓርቲውን ከክልላዊነት ደረጃ ወደ ሀገር አቀፍ ደረጃ ለማሸጋገር የሚደረገው ሂደት ተጀምሯል። እንደሚታወቀው ፓርቲው መጀመሪያ አሁን የሚያካሂደው ጉባኤ ይሄንን በክልላዊነት የተደራጀውን ሁኔታ ወደ ሀገር አቀፍ ደረጃ እንዲሸጋገር ወስነናል ብሎ መወሰን አለበት። ይሄ የመጀመሪያው ጠቅላላ ጉባኤ። ከዛ በኋላ ነው ሌላ ጠቅላላ ጉባኤ መስራች፣ የሀገር አቀፍ መስራች ጠቅላላ ጉባኤ የሚጠራው ከዛ በኋላ ነው። በምርጫ ቦርድ ሕግ መሰረት መስራች የነበረው የአዲስ አበባ ክልላዊ የባልደራስ ክልላዊ አደረጃጀት የዛሬ 2 ዓመት ተኩል በተደረገ መስራች ጠቅላላ ጉባኤ የተመሰረተ እንደመሆኑ ያ ጠቅላላ ጉባኤ እንደገና ተሰብስቦ ወይም በዛ ጠቅላላ ጉባኤ የነበሩ ሰዎች ተሰብስበው ከክልላዊነት ወደ አገር አቀፍ ደረጃ ማደግ አለበት ፓርቲው ብሎ መወሰን አለባቸው። ያ ውሳኔ ሲገኝ ነው እንግዲህ የሀገር አቀፍ ፓርቲነት እንቅስቃሴ በስፋት የሚጀመረው። ግን ያው እሱ እንደሚደረግ በመተማመን አንዳንድ ቅድመ ሁኔታዎችን እያከናወን እንገኛለን። ሌላ ባልደራስ ከተለያዩ ፓርቲዎች ጋር አብሮ ለመስራት ያለው ቁርጠኝነት፣ well፣ እንግዲህ ትዝ ይላችሁ እንደሆነ ካለፈው ምርጫ በፊት ባልደራስ ለምርጫው ዋዜማ ብዙ ፓርቲዎች ጋር በመገናኘት አብረን እንድንሰራ፣ ምርጫውን እርስ በርሳችን በመሻማት ለገዢው መንግስት advantage እንዳይሰጥ በብዙ ጥያቄዎች ላይ መግባባት ለመፍጠር ውይይት እናካሄድ ነበር። እንደሚታወቀው ማንም ፓርቲ ፕሮግራም አለው። ፕሮግራሙ ዓላማውን የሚገልጽ ነው። በዓላማዎቹ ዙሪያ ስምምነት እስከሌለ ድረስ አብሮ የመስራቱ ሁኔታ ምንም ትርጉም የሚሰጥ አይደለም እና ዓላማን በሚመለከት ተመሳሳይነት ያላቸው ፓርቲዎች ሙሉ ለሙሉ ባይሆንም በከፊል ዓላማዎቻቸው የሚስማሙ ከሆነ በምርጫ ሂደት እነዚህን የተወሰኑ interest ኦች አቀናጅተን ድምፅ ሳንሻማ አብረን እንወዳደር የሚል አዝማሚያ ሊደርሱ ይችላሉ። ይሄን በተመለከተ ከማንም ፓርቲ ይልቅ እንደምታውቁት ባልደራስ ከአብን ጋር በአዲስ አበባ በጋራ የምርጫ platform ነበር ለምርጫ ያቀረብነው። እንደዚህ ያደረጉ ሌሎች ፓርቲዎች የሉም ከባልደራስ ውጪ። ስለዚህ እኛ ሁልጊዜም የጠራ ዓላማ ካላቸው ፓርቲዎች ጋር አብረን ለመስራት ፈቃደኛ ነን። ግን እንግዲህ ያው የዓላማ ልዩነት እስካለ ድረስ ፖለቲካ ዞሮ ዞሮ ዓላማን በማራመድ የሕዝብን ድጋፍ አግኝቶ ስልጣን ይዞ በዓላማ መሰረት አገርን የመቀየር የማስተካከል ጉዳይ ስለሆነ የዓላማ ስምምነት በሌለበት ሁኔታ እንዋሃድ የሚለው ጥሪ ዝም ብሎ ምንም ትርጉም የሚሰጥ አይደለም። የኢትዮጵያ የፖለቲካ፣ የኢኮኖሚ፣ የማህበራዊ ችግር ምንጩ ምንድን ነው በሚለው ጥያቄ ላይ በዚህ ትንተና ላይ መጀመሪያ መስማማት ይጠይቃል። ከዚህ ስምምነት በኋላ እንዴት እንሂድ በሚለው ስትራቴጂ ላይም ስምምነት ይጠይቃል። በዚህ ላይ በውይይት እየተስማሙ የሚሄዱ ፓርቲዎች የግዴታ ተቀራርበው በአንድ የምርጫ platform ሊቀርቡ ይችላሉ። ይህ እስካልሆነ ድረስ ግን ዝም ብሎ ተገናኙ፣ ተባበሩ የሚለው ጥያቄ ትንሽ የፖለቲካ ፓርቲን ምንነት ካለመገንዘብ የሚመነጭ ነው የሚመስለኝ።
እና በቅንጅትም ጊዜ እንደምታስታውሱት እነዛ ሶስትና አራት የሚሆኑ ፓርቲዎች የተዋሃዱት በመሰረቱ ፕሮግራሞቻቸው identical ስለነበሩ፣ በጣም ተመሳሳይ ስለነበሩ፣ የሚያራምዷቸው ዓላማዎችም ተመሳሳይ በመሆናቸው የተነሳ ያው ለመቀናጀት በቁና በአሁኑ ጊዜ እንግዲህ ብዙ ፓርቲዎች አሉ። ግን ያው የፖለቲካ ፕሮግራማቸው በአብዛኛው የአንዳንዶቹ ተመሳሳይ ቢሆንም በተጨባጭ ግን ይህን መንግስት እንዴት አድርገው characterize ያደርጉታል? ከዚህ መንግስት ጋር ሊኖር የሚገባው ግንኙነት ምንድን ነው? በእነዚህ ጥያቄዎች ላይ ስምምነት ላይ ያልተደረሰበት ሁኔታ ስላለ ሙሉ በሙሉ አብሮ ለመሄድ አልተቻለም። እና ለምሳሌ አሁን የ coalition government ውስጥ በዚህ መንግስት ውስጥ ከምርጫ በኋላ የገቡ ፓርቲዎች አሉ። በእኛ ግንዛቤ እና በፖለቲካ ልምድም በብዙ ሀገሮች እንደሚታየው የ coalition መንግስት ወይም የጋራ መንግስት የሚቋቋመው የተለያዩ ፓርቲዎች በምርጫ ይሳተፋሉ። ባገኙት ውጤት መሰረት አንድ መንግስት መመስረት በማይቻልበት ሁኔታ የግዴታ በርከት ያለ ድምፅ ያገኘው ፓርቲ የሌሎችን ፓርቲዎች ድጋፍ ይጠይቃል። በሚጠይቅበት ጊዜ well የእኛ ፕሮግራም እንደዚህ ነው የሚለው፣ የእኛም ፕሮግራም ሙሉ በሙሉ ወደ ተግባር መፈጸም ባይቻልም የተወሰነውን ለመፈጸም የምንችል ከሆነ አንድ ላይ እንሰራለን ይላሉ። ያ በርከት ያለ ድምፅ ያገኘው በዛ ተስማምቶ የተወሰነውን የፕሮግራማቸውን ክፍል በመንግስትነት ተግባራዊ ለማድረግ ሲስማሙ ነው የጋራ መንግስት ወይም የ coalition መንግስት የሚቋቋመው። በእኛ ሀገር ግን የሆነ ሁኔታ ብልጽግና አብዛኛውን ድምፅ አገኘ። የእሱን ፕሮግራም የእነሱን ፕሮግራም የተወሰነውን ክፍል እንኳን ያ መንግስት የሚፈጽምላቸው አይደለም። ግን ያው post ምናምን ወስደዋል። ስለዚህ በዚህ ሁኔታ አብሮ የመስራቱ ሁኔታ ችግር ላይ ይወድቃል። ለምን በሀገራችን ችግር ላይ የጋራ ግንዛቤ ባለማግኘታችን አብሮ የመሄዱ ችግር በዚህ ምክንያት ነው ለማለት ነው።
እኔ ልመልስና በዚሁ እንዝጋው። ጠቅላላ ጉባኤ ልናካሄድ ዝግጅት ላይ ነን። እንዲሁም ምናልባት ድረገጻችን አይታችሁት ከሆነ ነሐሴ 22 ብለን ይዘን ነበር። ቅድም ሀሚድ አንስተዋል እና ከነሐሴ 22 ትንሽ እናራዝመዋለን ያልተሟሉ ነገሮች ስላሉ፣ ስለዚህ መስከረም ውስጥ ጠቅላላ ጉባኤ እናካሄዳለን። በዛ ሂደት ውስጥ ከክልላዊ ፓርቲ ወደ ሀገራዊ ፓርቲ ፓርቲውን እናሻግረዋለን ብለን አስበን እየተንቀሳቀስን ያለ ነው። ስለዚህ ነሐሴ 22 የሚለው በነሐሴ 22 ጠቅላላ ጉባኤ አናካሄድም። ለምርጫ ቦርድ ደብዳቤ ያላስገባንበት ምክንያት ለዛ ይሆናል። ጉባኤውን ወደ መስከረም አካባቢ እንደምናካሄድ በዚሁ አጋጣሚ መግለጽ እንፈልጋለን። የጽህፈት ቤት ኃላፊን በተመለከተ ጋሻማ በዝርዝር ሂዶበታል። ግን አስቴር ስዩም ወይንም ቀለብ ስዩም የጽህፈት ቤት ኃላፊ የሆነችው ጠቅላላ ጉባኤ እስከሚካሄድ ድረስ ነው እንጂ ከጠቅላላ ጉባኤ በኋላ ሰፋ ያለ ሽግሽግ ይካሄዳል። ስለዚህ ደንቦችም ይቀየራሉ። ሁለት አይነት አወቃቀር ነው የሚኖረን። ስለዚህ ቀለብ በደንቡ መሰረት አሁን የጽህፈት ቤት ኃላፊ የሆነችው ለጊዜያዊ ነው እንጂ እስከ ጠቅላላ ጉባኤ ያለውን ጊዜ ለመሸፈን ነው እንጂ ከዛ በኋላ አዲስ አወቃቀር ነው የሚኖረን። የአክቲቪዝሙ ስራ ሙሉ በሙሉ ይቀራል ማለት ሳይሆን ትኩረት የምናደርገው ፓርቲ አደረጃጀት ላይ ነው፣ አወቃቀር ላይ ነው እንጂ እንደ በፊቱ አክቲቪዝም ስራ ላይ አንጠመድም ለማለት ነው። ጋሻማ ይሄንን በስፋት የሄደበት ይመስለኛል። ሌላ እስክንድር ፓርቲውን ከድቷል ወይንም ፓርቲው እስክንድርን ከድቷል የሚለው ምናልባት ቃሉ በጣም ከባድ ስለሆነ ነው። እስክንድር የሚለው ቃል እኔ እስክንድር አንተ ምለው ካለኝ እኔ ሰውን አንቱ ማለት ስለማልወድ ነው። እስክንድር ቅድም አስካል ወይንም ቀለብ በብዙ ነገር ገልጸዋለች። የብዙ ነገር ተምሳሌት ነው። የሰላማዊ ትግል ተምሳሌት አድርገን የምንወስደው ነው። እስክንድርን ያህል ቆራጥና ደፋር ሰው በዚች ሀገር የፖለቲካ ስሪት ውስጥ አለ ብዬ እኔ አላምንም። እስክንድርን ያህል እውነተኛ ሰው በዚች ሀገር የፖለቲካ ትግል ውስጥ አለ ብዬ አላምንም። እስክንድር የፖለቲካን የሰላማዊ ትግል ሀሁ ያስተማረ ሰው ነው ብዬ ነው የማምነው። ስለዚህ እስክንድር ሊከዳ የሚችል ፓርቲ አይኖረንም። የተሰበሰብነውም እስክንድርን ብለን ነው። ግን እስክንድር ዛሬ ከፖለቲካ ትግሉ ባለበት ጫና ምክንያት ገሸሽ አለ ማለት እስክንድርን የሚመስል የጽናት ተምሳሌት ከፍተኛ ጫና አለብኝ ማለት፣ እንደዛ በማለት ከፖለቲካ ትግሉ ሸሸ ማለት የፖለቲካው ላይ ያለውን ተጽዕኖ መረዳት እንችላለን፣ ምን ያህል ከባድ እንደሆነ።
እስክንድር ባለብኝ ከፍተኛ የሆነ ጫና ከፖለቲካው ገለል ማለቱ የጫናውን ጥልቀት ያሳያል እንጂ እስክንድርን ፖለቲካ እኛ ልንከደው አንችልም። ግን ፖለቲካ ሁልጊዜ የፖለቲካ አመራር ቅብብል ነው። ስለዚህ እስክንድር ከፖለቲካ አመራሩ በማናውቀው ምክንያት ገለል ብሏል። ዛሬ ሌላ ፖለቲካ አመራር ይቀበላል። እኛ ደግሞ ነገ ይህን ፖለቲካ እንተዋለን። ሌላ ሰውም ደግሞ ቅብብል ነው፣ ልክ እንደ ዱላ ቅብብል ነው። ስለዚህ የእስክንድር cause እስካልተመለሰ ድረስ፣ እስክንድር ይዘውት የተነሳው cause ጥያቄ እስካልተመለሰ ድረስ የፖለቲካ ትግሉ ይቀጥላል ብለን ነው የምናምነው። ስለዚህ የእስክንድር ከዳ የሚለው ትንሽ ከበድ ስለሚል ነው ኃይለኢየሱስ ያነሳው ቃል። ፓርቲው እሱን የመክዳት ተክለ ሰውነት የለውም። እስክንድርን ፓርቲውን ሊከዳ አይችልም። የሰበሰበውን ኃይል ትግሉን አንድ ምዕራፍ እንዲያሻግረው አደራ ብሎ ነው የሄደው። ስለዚህ የወጣበትን ምክንያት ልንረዳው ባንችልምና ባናቅም እስክንድር ፓርቲው እስክንድር ሊከዳ አይችልም። እስክንድር ፓርቲው ሊከዳ የሚችልበት scenario ወይንም platform የለም የሚል መልስ ለመስጠት ነው። ከዛ ውጭ ብዙዎቹ ጥያቄዎች ተመልሷል ብዬ ነው የማምነው። ጥሪያችንን አክብራችሁ ስለመጣችሁ በጣም እግዚአብሔር ያክብርልን። ምናልባት አንድ ሁለት ጥያቄ ወይም አንድ ጥያቄ ካለ መደምደሚያ መልካም ነው። ከዛ ውጭ ግን በዚሁ ብንዘጋው በጣም ደስ ይለኛል።
አመሰግናለሁ። ፋሲል እባላለሁ ከአዲስ ቲቪ። ሁለት ጥያቄዎች ናቸው ያሉኝ። እስክንድር በፖለቲካ ጫና ምክንያት ከፓርቲው መገለሉን ተከትሎ እናንተ ፓርቲ ውስጥ ያንን ጫና የሚሸከም አመራር አለ ወይ? ጥያቄ መጀመሪያ ጥያቄ። ሁለተኛው ደግሞ እዚህ ያለው አመራር ሰሜን አሜሪካ ካለው የፓርቲው አስተባባሪ ጋር ያለው ግንኙነት ጤናማ ነው ወይስ? እሱ ላይ የተወሰነ አመሰግናለሁ።
ከመጨረሻው ልጀምርና ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ አባላት ጋር ያለን ግንኙነት በጣም ፍጹም ሰላማዊ ነው። በዚሁም ደግሞ እገዛው የሰሜን አሜሪካ ድጋፍ ሰጪ ኮሚቴ እገዛ በፓርቲው ላይ ያለውን እገዛ እንደሚቀጥልም እነሱም ማስታወቂያ ወጥተዋልኝ ወይም መግለጫ ወጥተዋልኝ። ስለዚህ ድጋፉና ግንኙነቱ ይቀጥላል። አመራር እሱ እስክንድር በሌለበት አመራሩ ሊቀጥል ይችላል። በፊትም እስኮ እስክንድር ለአንድ ወር ከ6 ወር እስር ቤት ነው የነበረው። እሱ እስር ቤት በነበር ለአንድ ዓመት ከ6 ወር እስር ቤት ነው የነበረው። እስር ቤት እያለም ሰሜን አሜሪካም ከሁለት ወር ከተኩል በነበረበትም ሰዓት የእሱን ራዕይና ዓላማ ተሸክሞ፣ እሱ ያነሳውን ጥያቄ ተሸክሞ ይሰራ የነበረ አመራር ነው። አንደኛ። ሁለተኛ፣ ትክክለኛ መሪ ማለት መሪን ተክቶ የሚያልፍ ነው። እስክንድር የተካቸው መሪዎች አሉ። አንጋፋ የሆኑ ቱንታግ የሆኑ ወጣቶች አሉ። ስለዚህ እነዛ ወጣቶች የእሱን ኃላፊነት ወይንም ያንን አመራር የማይሸከሙበት ምንም ምክንያት የለም። የአንድ መሪ ተክለሰውነት የሚለካው በሚያስከትላቸው በሚፈጥራቸው አመራሮች ነው። ስለዚህ እስክንድር የፈጠራቸው አመራሮች አሉ። እነዛ አመራሮች የእሱን ያነገበውን ሀሳብ ይዘው አንድ ምዕራፍ ያደርሱታል የሚል እምነት አለን። አመራሩ ብቁ ነው። ተጨማሪ አመራሮች ደግሞ ይመጣሉ። እነሱን ተጨምረን አንድ ምዕራፍ ላይ እናደርሰዋለን ብለን ተስፋ እናደርጋለን።